ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንኳን ለትንሳኤ በዓል በሰላም አደረሳችሁ። የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ ማለት ነው። በጣም ደስ ብሎኛል። በዓልን እያከበርኩኝ አይደለም፣ ግን በቃ ዛሬ በመድረሴ በጣም ደስተኛ ነኝ እና ሁላችሁም በተለያየ ሁኔታ ውስጥ ልትኖሩ ትችላላችሁ። የትኛውም ሀገር በተለይ ስደት ላይ አረብ ሀገር ያላችሁ እህቶቼ በስራ ላይ ነው ልታሳልፉት የምትችሉ ማለት ነው። እና በቃ የፈለገ ነገር ቢሆን እንኳን እኛ በጣም እድለኞች ነን ዛሬ ቀን በማየታችን ማለት ነው። ስለዚህ እግዚአብሔርን ማመስገን እንዳትረሱ guys ማለት ነው። ይኸውላችሁ አምና የነበሩ ዘንድሮ ግን የሌሉ ብዙ ሰዎች አሉ። በጣም የምታውቁት እናንተ በቅርባችሁ የምታውቁት ሊሆን ይችላል፣ የሩቅ ዘመዶቻችሁ ሊሆን ይችላል። ብዙ ሰዎችን አጥተናል አይደለ በዚህን ዓመት። እኛ ግን በጣም እድለኞች ነን። ዛሬ ንስሐ ለመግባት ጊዜ ያለን፣ ሰዎችን ይቅርታ ለመጠየቅ፣ ጥሩ ነገር ለመስራት still እድል አለን ማለት ነው። እና ብዙ ነገር አጥፍተን ሊሆን ይችላል። በዚህ ዓመት ውስጥ ብዙ ኃጢአት ሰርተን ሊሆን ይችላል። ግን ማለት ነው ሁሉንም እርግፍ አድርገን ትተን ማለት ነው በቃ በታደሰ አይምሮ ሰዎችን ይቅርታ በመጠየቅ ጥሩ ጥሩ ነገር በመስራት ቀጣዩን ዓመት ማየት እንችላለን ማለት ነው። እና በጣም እድለኞች ነን። ሁላችሁም ባላችሁበት ደስተኛ መሆን መቻል አለባችሁ። በእርግጥ ከቤተሰቦቻችሁ ጋር ማሳለፍ ለምዳችሁ እዚህ ደግሞ በብቸኝነት ስታሳልፉ ሊከፋችሁ ይችላል። ግን ደግሞ ምንም ማለት አይደለም guys። አመቱ በዓል ይቀጥላል። ቀጥሎም አመት በዓል አለ። ግን በቃ የሌለ ነገር ምንድን ነው? በህይወት ካለፈ፣ የሆነ ሰው ካለፈ ወይ ከሞተን በኋላ ሰዎችን ይቅርታ መጠየቅ አንችልም፣ ንስሐ መግባት አንችልም፣ ብዙ ነገር ማድረግ አንችልም። አሁን ግን በጣም እድለኞች ነን ማለት ነው። ይሄንን ነገር የማድረግ እድሉ አለን እና በጣም ደስተኛ መሆን አለባችሁ ማለት ነው። በጣም ባላችሁበት ሁላችሁም የበደላችሁ ሰው ካለ፣ ያስቀየማችሁ ሰው ካለ፣ even እነሱ አስቀይሟችሁ እናንተ በቃ እኔ ይቅር ብዬሃለሁ፣ ይቅር ብዬሃለሁ በማለት ተደዋውላችሁ ይቅርታ መጠየቅ ትችላላችሁ። እና ምንም ባይኖራችሁ ራሱ ማለት ነው even አገር ቤትም ሆናችሁ እዚህም የተለያዩ ቦታ ላይ ሆናችሁ የምታዘጋጁበትን ምግብ እንኳን የምታዘጋጁበትን ነገር ባይኖራችሁ በጣም ደስተኛ መሆን አለባችሁ። ምክንያቱም በህይወት አላችኋ። ዛሬ የላችሁም፣ next አመት ግን ሊኖራችሁ ይችላል። ስለዚህ ዝም ብላችሁ ደስተኛ ሁኑ ማለት ነው። እና ለሁሉም በተለይ አረብ ሀገር ላላችሁ እህቶቼ መልካም በዓል እንዲሆንላችሁ በጣም ተመኘሁላችሁ ማለት ነው። ባላችሁ ነገር ደስተኛ ሁኑ። ሌላ ነገር ያው እንዳልኳችሁ ያስቀየማችሁ ቤተሰቦቻችሁ ሊሆን ይችላል፣ ሌላ ሌላ ሰዎችን ሊሆን ይችላል። ያስቀየማችሁ ሰዎች ካላችሁ ይቅርታ መጠየቅ ትችላላችሁ። እና ሌላኛው ነገር ደግሞ ማለት ነው ይኸውላችሁ ፋሲካ እንዴት ነበረ አምና ስታከብሩ የነበረ? ዘንድሮስ እንዴት ነው የምታከብሩት? ለምሳሌ ፋሲካ በፊት ለእኔ ምንም በቃ አሪፍ ምግብ የምንበላበት፣ አዲስ ልብስ የምንለብስበት እንጂ ሌላ ትርጉም ምንም አይሰጠኝም ማለት ነው። ምንም አላውቅም። እና ብዙዎቻችን ዛሬ ላይ እኔ የነበርኩበት ቦታ ላይ ያሉ ዛሬ ማለት ነው። ለምሳሌ እኔ ገጠር ነው ተወልጄ ያደግኩትና ፋሲካን ከኔ በታች ያሉት እንደዛ ነው የሚያስቡት። ግን ፋሲካ ማለት እንደዛ አይደለም guys። ፋሲካ በቃ ክርስቶስ ለእኛ ነፍሱን የሰጠበት ቀን ስለሆነ በመብላት እና በመጠጣት ብቻ አይደለም ማሳለፍ ያለብን፣ ሰዎችን ይቅርታ በመጠየቅ ትልቁ ነገር ማለት ነው። እና ደግሞ ይህን ክርስቶስ ለእኛ የሞትልንን እግዚአብሔር ይህንን ነገር መስበክ መቻል አለብን። በህይወታችን ልኖር የግድ መንገድ ላይ ቆመን ክርስቶስ ለአንቺ ሞቶልሻል፣ ለአንተ ሞቶልናል በማለት ሳይሆን ማለት ነው በህይወት በመኖር ለአንተ እንደሞተልህ ካወቅ አንተ ሌላ ሰው መግደል አትችልም። እና ማንኛውም ሰው ማለት ነው የሆነ ሰው እግዚአብሔር ጻድቅ ነው፣ ምንም ማጻት የለበትም። ለእኛ ግን ብሎ ግን ዝቅ ብሏል። እኛ ግን በቃ ይህን ነገር በማሰብ ማለት ነው የበደለን ሰዎችን፣ እኛ የበደልናቸው ሰዎችን ይቅርታ ለመጠየቅ ሊከብደን አይገባም ማለት ነው። ምክንያቱም እኛ still እድለኞች ነን ማለት ነው። ይህን እድል አለን፣ ሰዎችን ይቅርታ ለመጠየቅ፣ ንስሐ ለመግባት በጣም ብዙ እድል አለን እና እንደዛ ነው ማሳለፍ ያለብን። ምግብ ምንም ትርጉም የለውም። ምግብ ደግሶ ማብላት፣ መጠጣት፣ መልበስ ምንም ትርጉም የለውም ማለት ነው። ይሄ አይደለም በዓል ማለት። ፋሲካ ይቅርታ የምንጠያየቅበት ቀን ወይ ደግሞ ክርስቶስ የምንሰብክበት የምንኖርበት፣ ክርስቶስ የገባችሁ በተለይ ማለት ነው ክርስቲያን የሆናችሁ፣ ክርስቶስን የምታውቁት፣ እንደሞተላችሁ የምታምኑ ሰዎች ማለት ነው። እና ይህንን ማድረግ መቻል አለባችሁ እላችኋለሁ ውዶችዬ። እና በተረፈ ምን ልላችሁ እችላለሁ? በጣም ወዳችኋለሁ። ባላችሁበት ሰላም ሁኑልኝ ሁላችሁ ማለት ነው። እና ባላችሁ ነገር ደስተኛ መሆን መቻል አለባችሁ።
ደስተኛ ሆናችሁ ቤተሰቦቻችሁን፣ ጓደኞቻችሁን ደግሞ በስልክ ደውላችሁ እንኳን አደረሳችሁ ማለት ትችላላችሁ። ደስተኛ ሆኑ፣ ዘና ፈታ በሉልኝ። ከዚህ በላይ ምን ማለት እችላለሁ? እና ስለተከታተላችሁ በጣም አመሰግናለሁ። እና መልካም በዓል ይሁንላችሁ። Bye። ወዳችኋለሁ፣ አከብራችኋለሁ። መልካም በዓል ለሁላችሁ።